የት አካባቢ ነሽ እማውዬ? እማውዬ የት አካባቢ ነሽ?
እኮ ደውለህ ምንድን ነው እኔ ምን አስፈልጋለሁ?
በሚገባ እንጂ ዳኒ፣ አንተ ከሌለህ ባዶ ነው እያልኩ እኮ ነው። እንዴ ዳኒ ምን ሆነህ ነው? ለዚህ አይደለም እንዴ እንደዚህ የምጨቀጭቅ? ይኸውልህ ስማት፣
አይዞ አታልቅስ፣ አይዞ።
የደስታ ነው። አይ እኔ እናት
አሁን እኮ ቤተሰብ ሁሉ ነገር ሆነኛል።
በጣም ነው እንደው እግዚአብሔር እንደው ምን እንደሆነ ማለት።
ኧረ እንትን እያልክ ነው እባክህ።
ኧረ ዳኒ በእውነት
ጌታን ነው የምልህ። ለምን መሰለህ አሁን እኔም ስራ አለችኝና የምሄድባት ጉዳይ አለችኝ።
ዳኒ፣ ይቅርታ አድርግልኝ።
ምን መሰለህ ደውልልኝና ምን እናድርግ መሰለህ እናንተ እንገናኝና እሑድ ቀን ወይ ቅዳሜ ቀን ቁጭ ብለን እናወራለን።
ለምን ያው በቃ አሁን ጨረስን።
አይዞህ አታልቅሽ።
አይተሃል ግን ዳንዬ፣ ሰው እንደዚህ ለሀገሩ እንደዚህ ሴት ሆኖ እንደዚህ።
ሰላም ሰላም ቤተሰቦች፣ እንግዲህ የሳምንቱ ፕሮግራም ዛሬም ጀምሯል። ዳኒ ብራስኮ ጨርቆሴ ሾው እንግዲህ ከች ብያለሁ ማለት ነው። ዛሬ የመጣሁበት ምን መሰላችሁ? ባለፈው በሰራሁላችሁ ቪዲዮ እንግዲህ በጣም የሚገርም የሚያሳዝን ታሪክ ነበር እና በጣም እኔም ለማመን አቅቶኝ ነበር። ትንሽ ትንሽ ብቻ ደብሮኝ ነበር እላችኋለሁ ማለት ነው። በዚህ አጋጣሚ እንግዲህ ከኔ ጋር ቤተሰብ የሆናችሁ አዲሱ ቻናል እንግዲህ subscribe፣ like እና share አርጋችሁ እንግዲህ ከኔ ጋር ቤተሰብ የሆናችሁ እህት ወንድሞቼ ዓለም ላይ ያላችሁ መላ ኢትዮጵያኖች በሙሉ እንግዲህ ከልብ አድርጌ አመሰግናለሁ ማለት ነው። ዳኒ ብራስኮ ጨርቆሴ ሾው እንግዲህ ይቀጥላል ማለት ነው። እወዳችኋለሁ። ዓለም ላይ ያላችሁ እስራኤል፣ ኩዌት፣ ሳዑዲ፣ ዱባይ፣ ኦማን፣ ጆርዳን እንዲሁም ደግሞ ሳዑዲ ሀገር ውስጥ መጅማ፣ አልካራጅ ብዙዎቻችሁ የምትደውሉ እንዲሁም ደግሞ ድማም ሆናችሁ የምትደውሉኝ እህት ወንድሞቼ ከልብ አድርጌ አመሰግናለሁ። እንግሊዝ ሀገር እንዲሁም ደግሞ አሜሪካ ያላችሁ፣ ስካንዲኔቪያን በጠቅላላ ያላችሁ የኔን ፕሮግራም የምትከታተሉ፣ ስዊድን ያላችሁ የደወላችሁ እንግዲህ በርታ አይዞ ብራስኮ ብላችሁ እንግዲህ በ2 ቀን ውስጥ እንግዲህ 2000 subscribe እንድገባ ያደረጋችሁኝ የኔ audience ኦች እንግዲህ ከልብ አድርጌ አመሰግናለሁ ማለት ጉዳይ እንግዲህ አሁንም እንዳልኳችሁ እንግዲህ በህግ ተይዟል። ከህግ ማንም ሰው አይመልጥም። እውነቴን ነው የምላችሁ ቻናሌ ህግ ይዞታላችሁ ፈልጌ ነው። ስለዚህ ያበረታታችሁኝ አዲሱ ቻናሌን ደግሞ subscribe ላረጋችሁ ለመላው ኢትዮጵያኖች እኔን ለምትወዱኝ ጨርቆሴ ሾው የጨርቆስ ሰፈር ልጆች፣ የቄራ ልጆች፣ የሳሪስ አዳማ እንዲሁም ደግሞ ጅማ እንዲህ ብዬ እንደምነግራችሁ አላውቅም። እንግዲህ ዓለም ላይ ያላችሁ ባህር ዳር፣ ጎንደር ያላችሁ እህት ዘመዶቼ እንግዲህ የኔን ፕሮግራም ለምትከታተሉ ጨርቆሴ ሾን ለምትከታተሉ እንግዲህ አሁንም በድጋሚ ለሶስትና ለአራተኛ ጊዜ እንግዲህ ላመሰግን እወዳለሁ ማለት ነው። እወዳችኋለሁኝ። በቀደምታ አሁንም ወደ ኋላ ልመለስና በቀደምታ የሰራላችሁ ቪዲዮ እንግዲህ አንድ እህታችን ከአውስትራሊያ ሀገር መታ እንግዲህ ልታገባው አገናኝ ፍቅረኛ ብላኝ እንግዲህ ያው ተመሳሳይ ጾታ እኛ ሀገር አይፈቀድም እና በዛ ጉዳይ ላይ ትንሽ እኔ ትንሽ ልቤን ሁሉ አሞኝ ነበርና ያ ቪዲዮ ማስታወስም አያስፈልግም። ግን ልጁ ዛሬ በጣም በተደጋጋሚ በመደወል እንግዲህ እኔ ጋር መጥቶ ነበረ። እስቲ ከእሱ ጋር አብረን ቆይታ እናደርጋለን። አዲስ ነገር ይዤ መጥቻለሁ። ከውጭ የደወለልኝ ሰው አለ። እሷን ላናግር እንግዲህ እዚህ ድረስ መጥቻለሁ ብሎኛል። ከእሱ ጋር እንገናኝና ከእሱ ጋር አብሬ የማሳልፈውን ቆይታ ትታደሙልኛላችሁ ማለት ነው። እወዳችኋለሁ። ጨርቆሴ ሾው ዳኒ ብራስኮ እንግዲህ አዳዲስ ቪዲዮዎችን እንግዲህ በሳምንት አራት ቪዲዮዎችና አምስት ቪዲዮዎች ለእናንተ ለቃለሁ ማለት ነው። አሁንም ይሄ አዲሱ ቻናል እንግዲህ official የሆነውን ጨርቆሴ ሾው ዳኒ ብራስኮን እንግዲህ subscribe በማድረግ እንግዲህ ከኔ ጋር ቤተሰቡ ነው። እወዳችኋለሁ። ጨርቆሴ ሾው እንግዲህ ይቀጥላል። የጨርቆስ ልጆች እንግሊዝ ያላችሁ፣ ጀርመን፣ ካናዳ እንዲሁም ዓለም ላይ ያላችሁ የኔ የጨርቆስ ያልኩት ደግሞ እንዳይመንት እንዳትሉሽ don't abused እወዳችኋለሁ ማለት ነው። በውስጥ እየደወላችሁልኝ ላወራችሁኝ ሁሉ ዓለም ላይ ያላችሁ የኢትዮጵያን ቋንቋ ለምትሰሙ ኤርትራያኖችንም እወዳችኋለሁ። መልካም ቆይታ። ዳኒ ብራስኮ big up።
ኧረ እባክህ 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 ዳኒ፣ እንደነገርኩህ ነው ሁሉንም ነገር ቅድምም አስረድቻለሁ። ምን አለ መሰለህ እሺ።
አዳምጠኝ፣ ተረጋጋ። ምን መሰለህ የምልህን ስማኝ።
እሺ። እሺ።
አሁን እንደዚህ መሆን እኮ አይጠበቅብህም። በቀደምታ እኔ እንጃ እንዴት ብዬ እንደማስረዳ
አሃ እንዴ ምን መሆን ነው ዳኒ?
እሱ አይደለም ቢሮ ምን ያህል customer እንዳለ አይተሃል አይደል?
አይቻለሁ፣ ሁሉን ነገር አይቻለሁ ዳኒ። የኔ ጉዳይ ጉዳይ አይደለም የኔ
ጉዳይማ ብዬ እኮ ነው ያገናኙ የነበረው። እኔ ምንም የማውቀው ነገር የለም ነበር ነው።
አሁን ቀጥሬያት እየመጣች ነው። አሁን ቀጥሬያት ማለት ፊት ለፊት እደውላለሁ።
ማንን ነው? እኔ እኮ አሁን የምታወራኝ ነገር
ይኸው ፊት ለፊት loud አድርጌ እደውላለሁ።
ችግር የለውም። አሁን እኮ እያልከኝ ያለው ስማኝ፣ ቢሮ መጣ ቀጥታ እንደዚህ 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 ያልከኝ ምንም እኔ ልረዳህ ራሱ ልታስረዳኝ እንኳን ፈቃደኛ አይደለም ነው። ቸኮልክብኝ ነው የምልህ። ምንድን ነው? እሺ በስነ ስርዓት እዚህ ጋር እናውራ።
ገብቷል። አሁን ይኸውልህ እኔ የሚመለከተኝ ጉዳይ ከሆነ ችግር የለውም።
አዎ።
እኔ support እረዳሃለሁ። ባለፈው እንዳልኩ ቆይ ቆይ አዳም ቆይ
ኦሆ እንዴ አንተን የሚያስፈልግ አንተ ከሌለህበት ነገሩ እኮ ባዶ እኮ ነው።
ገብቶኛል።
አዎ
አዳምጠኛ፣ የምጠይቅህን ብቻ መልስልኝ።
እሺ ዳኒ፣ እሺ አዎ ልክ ነህ ዳኒ።
እሺ በለኝ። እኔም ገብቶሃል። እኔ እስካሁን ሰማሁ፣ ባለፈውም ሰማሁ።
አዎ
በጣም ረጅም ጊዜ እኔ እናንተ ተገናኝተን አውርተናል።
አዎ አዎ
ካርሎም በዚህ ጉዳይ ላይ በትዳር ጉዳይ ላይ አውርተናል። አሁን ቀላል ነው።
ልክ ነህ ዳኒ። አዎ
እኔ እናንተ አሁን የምጠይቅህን ብቻ መልስልኝ። ቢሮ የመጣው
አልተቀየምከኝ፣ ይቅርታ አድርገህልኛል። ግን ዳኒ መጀመሪያ ባለፈው አስቀይሜ ነው የሄድኩት። እንደዛ ተመነቃቅሬብህ ሄጄ ገብቶሃል፣ ደብሮሃል። መጀመሪያ ራስህን ነፃ አድርግ ዳኒ፣ ገብቶሃል።
እሺ አሁን ይቅርታ አድርጌልሃለሁ፣ ችግር የለውም።
እሺ በቃ እሺ፣ ወደ እሺ እሺ ዳንዬ፣
ይቅርታ አድርጌልሃለሁኝ። ምን እናድርግ መሰለህ፣ አሁን አንተ የፈለግከኝ ለምንድን ነው? በስነ ስርዓት አሁን እዛ ቁጭ ብዬ ቢሮ ውስጥ ራሱ አልሰማሁም፣ ምክንያቱም ብዙ customer ኦች ስለነበሩብኝ አልሰማሁም።
እኔ ፈለኩ okay እሺ።
አሁን ምንድን ነው እስኪ ንገረኝ።
ይኸውልህ ዳንዬ ምን አለ መሰለህ ቀጥታ እሺ ዳንዬ ምን አለ መሰለህ፣ አዎ ልክ ነህ ዳንዬ በሚገባ እሺ እሺ ዳንዬ ይኸውልህ ምን አለ መሰለህ አንዲት ልጅ ተዋውቄ ነበር።
ወደ ቀጥታ ምንም አትደብቀኝ። በእውነት ውስጥ ነው ሁሉ ነገር ያለው። ልክ አይደል? በእውነት ውስጥ ነው ያለው። ስለዚህ እውነታውን ነገር እጥር ምጥን አድርገህ ንገረኝ። ምንድን ነው?
ማለት የተዋወቅኩት ይሄንን ቪዲዮ አይታው የባለፈው ለቀው ነው መሰለኝ እና እሱን ቪዲዮ አይታ በቃ ተመችተኸኛል ምናምን እስራኤል እንደምትኖር ምናምን ወደዚህ እንደመጣች ነግራኛለች።
አዎ ለቅቄው ነበር ቪዲዮውን። አዎ እሺ
እና አሁን አንተ ከሌለህበት ውሸትስ ቢሆን ብዬ ፈራሁ። እንዴ
እኮ አሁን እኮ እያልከኝ ድጋሚ እንደዚህ አይነት ነገሮች ልንገባ ነው ወይስ ምንድን ነው?
ዳኒ ተባበረኝ ተባበረኝ እያልኩ ነው።
እኔ ምን ልርዳህ ነው? የምተባበርህ በምንድን ነው?
ምን አለ መሰለህ የምትተባበረኝ አሁን እውነት ነው ውሸት ነው ገብቷል።
እሺ
አሁን ተደውሎልኝ ምናምን አውርተናል ብዙ ነገር ምናምን ገብቷል።
እሺ
ግን የሆነ የፈራሁት ነገር ስላለ አንተ ስትኖርበት አሪፍ ነው ብዬ ነው። ገብቷል። Fake ይሁን ምን ይሁን አላውቅም።
አይደለም ጊዜ ማቃጠል ነው። በእናትህ no አይደለም።
ጊዜ እንዴ ዳኒ ኦሆ ዳንዬ ምን
ይኸውልህ አዳምጠኝ። አሁን ጊዜ እርግጠኛ ተደዋውለህ ከልጅቷ ጋር?
አዎ ተደዋውዬ ደውላልኝ ምናምን
እሺ ትደዋውሉ ነበረ?
እንደዋወላለን። አሁን 12 10 ግፋ ቢል በቃ 15 ቀን ይሆነናል።
እሺ
15 ቀን አዎ 15 ቀን ሆነ እና ገብቷል።
ስታወሩ ማለት ነው። Okay
የሆነ ትንሽ ያላሳመነኝ ነገር ስላለ አንተ ብትገባበት ገብቷል። የሆነ ነገ እንኳን የሆነ risk ቢኖረው ገብቷል። ደውዬ እንደዛ የጨቀጨኩ በቃ ለዚህ ነው።
እሺ አሁን ምን ልተባበር? እኔ ራሴን ራሱ እያመኝ ነው። በእናትህ በቀደምም ያቺ ልጅ በአንተ የተነሳ በጣም በቃ እውነት
ልክ ነህ ዳኒ፣ ስራ ይበዛል። በዛ ላይ እኔ ስጨመርብህ ግን ይሄም ስራ ነው አይደል እንዴ? የኔ ገብቷል ዳኒ።
ገብቶኛል ገብቶኛል። እኔ አሁን እሺ አሁን ምን እናድርግ?
አዎ እሺ፣ አዎ ይሄንን ይኸው ልደውልላት ከፈለግ ቆይ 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 ላሳይ፣ ደውዬላት ይኸውልህ
አሁን የመጣበት ይሄን ነገር ልትነግረኝ ነው? እሺ እንኳን ደስ ያለህ። ደውለህ ምን ደውለህ ምን ልታደርግ?
እስራኤል ነው ከእስራኤል ነው የመጣችው ምናምን እና አሁን ልደውልላትና ስልኳ የቴሌግራም ይኸውልህ ዳንዬ
እሺ እኮ ደውለህ ምንድን ነው እኔ ምን አስፈልግሃለሁ?
በሚገባ እንጂ ዳኒ አንተ ከሌለህ ባዶ ነው እያልኩህ እኮ ነው። እንዴ ዳንዬ ምን ሆነህ ነው? ለዚህ አይደለም እንዴ እንደዚህ የምጨቀጭቅ? ይኸውልህ ስማት፣ አሁን ትክክል ነው አይደለም የሚለውን ነገር ነው ገብቶሃል። ቀጥታ አሁን እንደዚህ ቪዲዮውን አይቼ ነው ምናምን ስላለች ቀጥታ እንዴት ልመናት? ገብቶሃል። አሁን እሱን
ምንድን ነው ይሄ እኮ የእስራኤል ስልክ እኮ ነው አይደል? ምን ቴሌግራም ምንድን ነው የምትደውለው?
ቴሌግራም እሺ ቆይ በቀጥታ በኢትዮጵያ ስልክ ልደውልላት። እሺ
Loud አድርገው እስኪ።
እሺ እሺ እሺ
ምንድን ነው አይጠራም? ምንድን ነው እሱ?
ኔትወርክ ነው መሰለኝ ዳኒ።
ምንም እኮ አይጠራም እኮ አሁን አንተ ኧረ እንትን እያልክ ነው እባክህ። አሁን አይደለም ነው ጌታን ነው የምልህ።
ኧረ ዳኒ በእውነት ኧረ
ለምን መሰለህ አሁን እኔም ስራ አለችኝና እኔ የምሄድባት ጉዳይ አለችኝ።
ዳኒ ይቅርታ አድርገህልኛል።
ምን መሰለህ ደውልልኝና ምን እናድርግ መሰለህ እኔ እናንተ እንገናኝና እሑድ ቀን ወይ ቅዳሜ ቀን ተገናኝተን ቁጭ ብለን እናወራለን።
ለምን ያው በቃ አሁን ጨረስን እንዴ ዳንዬ?
ገብቶሃል? አንተ ወዴት ነው የምትሄደው? አሁን ልሸኝህ በዛው
በፍጹም በፍጹም። ይኸው አሁን እዚህ አንድ
እኮ አይጠራም እኮ አልኩህ። ስልኳ ምንድን ነው እኮ ነው የምልህ።
ይኸው
Hello hello፣ እንዴት ነህ? ደህና ነህ ወይ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነህ? እንዴት ነህ?
አለሁልሽ እማዋሽዬ፣ እማዋይሽ እማዋይ
ማነው ስሙ? እማዋይሽ ነው።
እንዴት ነህ? ደህና ነህ ወይ?
እንዴት ነሽ?
እንደዚህ የጠፋኸው?
አለሁ አለሁ፣ አልጠፋሁም እማውዬ።
እንዴ ጠፋህ እኮ ስንት ጊዜ ላገኝህ እያልኩ ኮራብኝ። እኔማ ብዙ ነገር
አዎ ልክ ነሽ እማውዬ። ምን አለ መሰለህ አሁን የት ነሽ? የት አካባቢ ነሽ እማውዬ?
ደስ ብሎኛል። ብቻ መጨረሻ ላይ ቢሆን ያው
የት አካባቢ ነሽ እማውዬ? እማውዬ የት አካባቢ ነሽ?
ማነው እማዋይሽ?
አይ ብቻ ያው በመጨረሻ ቢሆን እያገኘሁ ነው።
የት አካባቢ ነሽ እማውዬ?
እኔ አሁን ያለሁበት ቦታ አላውቅም፣ ግን ያው አብሮኝ ያለው
እሺ location ሽን ላኪልኝና አሁን እንድንገናኝ ፈልጌ ነበረ። ምናልባት ከቻልሽ።
አንተ ወዴት አካባቢ ነህ?
እኔ ወደ ፒያሳ አካባቢ ነኝ።
Okay በቃ እሺ፣ እኔ ያው ስለማላውቀው ለሀገሩም አዲስ
ችግር የለውም። Location ሽን ብቻ ላኪልኝ።
እመጣለሁ፣ ያለበት ቦታ እመጣለሁ።
እኮ። እሺ፣ ወይ location ኤ ልላክልሽ፣ እኔ ልላክልሽ location ኤ። ሹፌር አለሽ እንዴ? እማው ሹፌር አለሽ?
አዎ፣ location ላክልኝና እንመጣለን፣ ችግር የለውም።
Okay እሺ፣ በቃ location ስልኩን ስጭኝና location ልላክለት።
እሺ፣ እልክልሃለሁ፣ ችግር የለውም። እኔ የምልህ ያው አንተ እንደዚህ ጠርተኸኝ እንኳን እንደዚህ ነኝ ብለኸኝ እኔ ያው አመሰግናለሁ።
አይ ዳኒ፣ እግዚአብሔር።
ስለሚያውቀው ቦታው።
አዎ ልክ ነው። እሺ እማዬ፣ እሺ በቃ location ሽን ላኪ፣ እልክልሻለሁ location።
ግን ቦታውን እኮ አልነገርከኝም። በቃ ቦታውን አይደለ?
እኔ ያለሁት ፒያሳ ነኝ። ፒያሳ ግን location ልላክልሽ።
በቃ እሺ።
እሺ።
በቃ እንደውም እንደዚህ ይሻላል። Location ላክልኝና
እሺ እማውዬ፣ እሺ እናት አለም፣ እሺ። ይኸው እንግዲህ እንደዚህ እንደምታዩ ነው። እማዋይሽ ትባላለች።
ስማ።
እማዋይሽ።
በጣም ነው የሚገርም።
አይ አደከምኩሽ አደከምኩሽ።
እዚህ ግን ለምን ያስጠላል?
ዳኒ ብራስኮ ማለት እሱ ነው። አታውቂውም እንዴ? አላወቀሽ።
እንዴት ነህ?
ሰላም ነው አይደል? እንዴት ነሽ? ሁሉ ሰላም?
አለሁ። አድናቂ ነኝ።
እሺ።
አድናቂ ነኝ።
እሺ፣ አመሰግናለሁ። ደህና ነሽ አይደል?
አለሁ። እንዴት ነህ?
ሁሉ ሰላም አለሁ። ያው ዛሬ እዚህ ድረስ እንግዲህ እሱ የጠራሽ አንዳንድ ነገሮች አጫውቶኝ ነበር የኔን ቪዲዮ ላይ፣ ያው ፍቅረኛ ፈልጎ ወይም ደግሞ ትዳር የምትሆነው ሴት ፈልጎ ቪዲዮን አይተሽዋል መሰለኝ አይደል?
እኔ በደንብ ነው የምከታተልህ። በጣም በጣም።
Okay፣ እሺ፣ አመሰግናለሁ።
ባለፈው የተፈጠረው ነገር አይተሻል እንግዲህ ከውጪ የሚመጣ ሰው ትንሽ ችግር ነው። አዎ ትንሽ ችግር ነው ከውጪ የሚመጣ ሰው እና በሱ ፊት ባገኝሽ ይሻላል ብዬ ነው የጠራሁሽ።
እና እኔ በጣም በጣም surprise ነው ያደረጋችኝ። የእውነቴን ነው።
Okay፣ አይ አጋጣሚ እንኳን እኔ ጋር የመጣው ለምን መሰለሽ ቢሮ
ነው።
ባለፈው በሰራነው ቪዲዮ እንግዲህ ትንሽ ምንድነው ደብሮት ነበረ። ያው የነበረውን ቪዲዮን በደንብ ተከታትለሽዋል ይመስለኛል ልክ አይደል? አዎ፣ እና ብዙ ሴቶች ደውለውልኛል አለ። በማን ማን ነበር የደወለው? በጣም
ብዙ ብዙ። በነገር ላይ እኔ የውጭ ስልክ የሚደወለው በቴሌግራም ብቻ ነበር። ቴሌግራም አሁን እንትን ሲል ነው ቴሌግራም ኮድ ሲልክ አይደል ከውጭ የሚደወለው። በቃ አሁን ከአንተ ፕሮግራም በኋላ በቃ የውጭ ስልክ ምናምን በቃ ብዙ ስልክ ይደወልልኛል። የውጭ ስልክ ይደወላል ምናምን። ከዛ ውስጥ አንዷ እሷ ነች እንግዲህ።
ያው ሶስት አራት ምናምን ደውዬለታለሁ።
አዎ። ያ እሷ ደግሞ የአገር ውስጥ ስልክ ነውና ምን አለ መሰለህ ደወለችልኝ ምናምን አሳዝኛት ምናምን ብር ብላ ልላክልህ ብለሽኝ አልፈልግም ብዬ ነው። በፍጹም አልኩ።
የሚያስፈልግ ከሆነ ችግር የለውም።
No.
ሁሉን ነገር ማድረግ እችላለሁ፣ አቅሙ ስላለኝ።
በፍጹም በፍጹም። እኔ ምንድነው ትዳር ነው የምፈልገው፣ ገብቶሻል? ትዳር ነው የምፈልገው። አሁንም እሱንም የጠራሁት ጥሩ ነገር እንዲሆን በሚል ነው። ገብቶሻል?
እኔም ያው ትዳር ነው የምፈልገው። ይገርምሃል፣ እኔ ቤተሰቦቼን ያው በጦርነት፣ በነገራችሁ ላይ እስራኤል ነው የምኖረው። እዛ ነው ተወልጄ ያደግኩት።
Okay፣ እስራኤል ሀገር ነው።
አዎ ነው።
Okay፣ ዜግነት እስራኤላዊ ነሽ?
እስራኤል okay። ዜግነት ኢትዮጵያ አይደለሽ?
ኢትዮጵያ አይደለም።
Okay፣ የባለፈው ነገር
ኢትዮጵያ ይመስላል አይደል?
አይ አትፍራ፣ እንደሱ አይደለም እኮ አሁን ምን መሰለህ፣ አትፍራ።
ኢትዮጵያ
አሁን ከውጭ የመጣ ሰው ሁሉ እንደዚህ ያደርጋል ማለት አይደለም። አንተም psychologically ማሰብ ያለብህ ምን መሰለህ፣ አርቀህ ማስተዋል ነው።
አዎ፣ ልክ።
ብዙ ሰዎች ደውለውልሃል መሰለኝ አይደል?
በሚገባ በጣም ብዙ ሰው የውጭ ስልክ አዎ፣ ከእስራኤል።
አሁን አንቺ ከውጭ መምጣትሽም አይደለም፣ ሁለተኛ ደግሞ አንተም ደግሞ psychologically መረጋጋት አለብህ። ገብቶሃል? ይሄ ነገር 15 ቀን ሳይሞላው እኔ ጋር መልሰህ መደወልና እኔ ጋር ቢሮ ድረስ መምጣትህ አግባብ አይደለም። ለምን መሰለህ? ስልክህን ቆይ አይደለም ልንገርህ፣ ይቅርታው እኮ እንዳለ ችግር የለውም።
ይቅርታ ልክ ነህ ዳኒ።
መደወልም ስደውልኝም እኮ አላነሳም። ልክ አይደለሁም?
ልክ ነህ ዳኒ። ያው
ድንገት እኔ አስቀይሜ ሊሆን ይችላል።
እኔም በጣም አስከፍቻለሁ። እኔ እንዲህ ከዛ በላይ ሁላ ላረግ አስቤ ነበረ፣ ግን ሳስበው ዳኒ በቃ ምንም ጥፋት ንጹህ ሆነ ስላገኘው ነው። አሁንም የደወልኩት የመጣሁትም ንጹህ ሆነ ስላገኘሁት ነው።
ገብቶኛል። ግን ምን መሰለህ፣ አሁንም አንተ መረጋጋት አለብህ። ትዳር ከእግዚአብሔር ነው። አሁን እሷንም ገብቶሃል። እዚህ ድረስ ይዛት የመጣው ለምን እንደሆነ አልገባኝም። አሁን እሷን ይዛት የመጣው ምን እንደሆነ አልገባኝም። ቅድም ደጋግመህ ስትነግረኝ ነበር። ቆይ ላስጨርስህ በእናትህ።
እሺ።
ለምን መሰለህ፣ እኔ አሁንም ብዙ ሰዎች እየደወሉ ልጁ እንደዚህ ያረከው፣ የማታውቅን ሴት አገናኘኸው፣ የማታውቃትን እንደዚህ አይነት ሴት ቪዲዮውን አይተሽዋል አይደል እንዴ? ለዛ በጣም በስመ አብ ወልድ
በስመ አብ በስመ አብ ማሰብ ራሱን ያልፈልግ።
ገብቶሻል አባላይ ማለት ውጭ ሀገር እናንተ ሀገር እንደዚህ አይነት ነገሮች የተስፋፉ ናቸው፣ ግን እኛ ኢትዮጵያ ውስጥ የለም።
ወይኔ። ኢትዮጵያ ውስጥ የለም።
ልክ አይደለሁም እንዴ?
ኢትዮጵያዊ እኮ ኢትዮጵያ።
አሁን ገብቶሃል። ብዙ comment ኦችንም አይቻለሁ። አንተ በራስህ ለእንደዚህ ያረከው አንተ ነህ አሉኝ። እኔ አሁን አጥፍቼ አይደለም እኮ፣ እኔ ስላስቸኮልከኝ ትዳር እፈልጋለሁ ስላልከኝ ይሄን ነገር ላገናኝ ብዬ ነው ይሄን ነገር ያደረኩት።
እነሱም ተመልካቾችህም አልተረዱትም። እንደኔ ነው ገብቶሃል። እኔ በወቅቱ ስሜታዊ ሆኜ ምናምን አንተን ሁላ የሆነ ነገር ምናምን አስቤ ነበረ።
አሁን
መለስ ብዬ ወደ ቤተ ክርስቲያን ሄድኩ ምናምን፣ መለስ ብዬ ሳስበው ምናምን ምናምን ወደ ራሴ ስመለስ እንዲህ ምን ሆኜ ነው ብዬ አስተውዬ ነው አሁን ደውዬ ጨቅጭቄ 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 የመጣሁት ለዚህ ነው።
እስቲ አሁን ምን መሰለህ፣ እኔ አሁን ቅድምም ነግሬሃለሁ። እኔ እናንተ አሁን መጨቃጨቅም የለብንም፣ በፍቅር ነው ማውራት ያለብን። እኔን የምታውቀኝ በሚዲያ ነው።
ልክ ነህ ዳንዬ።
ለአንተ መልካም ነገር ለመስራት እኔ ዝግጁ ነኝ። ለማንም ሰው መልካም ነገር ለመስራት ዝግጁ ነኝ። ግን ለሚፈጠሩት ነገሮች ደግሞ አንዳንድ ሰዎች risk ኡንም መውሰድ አለባቸው። ልክ አይደለሁም?
Okay።
ልክ ነኝ መሰለኝ አይደለ?
ልክ ነው።
ይሄ ነገር ባይፈጠር ነገሮች ምንድን ነው ወደ ምንድን ነው
አይድም ወደ አሪፍ ነገር። አሁን እንዳልኩ ብዙ ስልክ ተደውሎልኛል ከውጪ ማለት ነው። ግን ፈራው በቃ ገብቷል። አንተን ሳላገኝህ ማግኘት እነሱን ፈራው። ከውጪ ብዙ ስልክ ይደወላል ምናምን፣ አንዳንዱን አነሳለሁ፣ የማላነሳው ስልክ አለ። የእሷም በነገር ላይ የዚህ ሀገር ቁጥር ስለሆነ ነው ያነሳሁት። አንስቼ ምናምን እና ፕሮግራሙን አይቻለሁ ምናምን ብዙ ነገር ስታጫውተኝ እና ልቤን ነካችኝ፣ እንገናኝ ምናምን ብር ላክልህ የማትለኝ ነገር የለም። ግን እኔ አልፈልግም። ገብቶሃል?
በዚህ 15 ቀን ውስጥ ቪዲዮ ካየሽ በኋላ ነው እሱን የመጣሽ?
እኔ ትዳር
አዎ፣ በደንብ አይቼዋለሁ።
እስቲ እኔ አሁን አንዳንድ ነገሮች እጠይቅሻለሁ። ምን መሰለሽ፣ እኔ by the way ካሜራ እዛ ጋር dashboard ካሜራ dash ካሜራ አስቀምጫለሁ። እኔ አሁን
ኦ ዳኒ፣ አንተ ነገር ይሄ ካሜራ ሁሉ ብታነሳ መልካም ነበር።
አዎ፣ ለምን መሰለህ አንቺ ይሄ evidence ነው ለእናንተም ለእኔም ማስረጃ ነው። ገብቶሻል? በ15 ቀን ውስጥ ይሄ ልጅ እንደዚህ ሆኖ አይተሽው እኔ ጋር መተሽ ደግሞ ምንድን ነው ከእሱ ጋር ተደዋውላችሁ እዚህ ድረስ መተሽ የፍቅር ጥያቄ መጠየቅ ከባድ ነው።
ይኸውልህ እኔ በጣም በብዙ የተጎዳው ሰው ነኝ።
Okay።
ቤተሰብ የለኝም።
እሺ።
እናትም አባትም የለኝም። በጦርነት ነው የወጣሁት።
በጦርነት ማለት እዚህ ኢትዮጵያ ውስጥ ነው?
አይ ነው፣ እስራኤል ውስጥ፣ እስራኤላዊ ነኝ።
Okay፣ እስራኤላዊ አልሽኝ። Okay፣ እስራኤል ሀገር ውስጥ ነው እናትና አባትሽ የሞቱት?
አዎ፣ እነሱም ወታደር ነበሩ። በነገራችሁ ላይ እኔም ወታደር ነኝ።
ኦ አንቲ ኧረ ወታደር
Okay። ታዲያ ለምን
ተናገባ ወታደር
ወታደር ያው እነሱ ወታደር okay።
አዎ፣ በቅርቡ ማለት ከዛ የመጣሁት ያው almost 15 ቀን፣ አንድ ወር ከ15 ቀን ምናምን ሆኖኛል ከመጣሁ ማለት ነው።
ከእስራኤል ከመጣሽ ማለት ነው።
ከዛ ከመጣሁ የሚገርማችሁ በድጋሚ ሄጄ ነበር አሁን በቅርቡ ማለት ነው።
እሺ።
እና ቶሎ አስቸኳይ ጉዳይ ገጥሞኝ ሄድኩኝ።
ወደ እስራኤል ተመልሰሽ ሄድሽው?
አዎ።
እሺ።
እሱን ቪዲዮ ካየሁ ወዲህ ነው ድጋሚ ሄድኩኝ።
ተመልሰሽ ሄድሽው?
ወደ እስራኤል ሄድኩኝና በድጋሚ ተመልሼ የመጣሁ ይሄን ነገር መጨረስ ስላለብኝ የምፈልገውም እንደዚህ አይነት ሰው ነው ማለት በቃ እውነተኛ ሰው አሁን ላይ ጭራሽ ደግሞ እኛ ጋር ጭራሽ አታስብም፣ እንደዚህ አይነት ነገር የለም።
Okay።
በቃ እድለኛ ከሆንክ ነው። አሁን ላይ ያው አለማችን ላይ ያለው ነገር ይታወቃልና እኛ ጋር በጣም ይሄ ነገር እንግዲህ ተስፋፍቷልና አሁን ይሄን ነገር ሳይ ለእኔ በጣም ትልቅ ነገር ነው።
እሺ።
እውነቴን ነው የምልህ። አንተንም በጣም አመሰግናለሁ።
ምንም ችግር የለም። ምንም ችግር የለም። አሁን እስቲ እኔ አንዳንድ ጥያቄዎች እጠይቃችኋለሁ። እኔ አንተ ቢሮ ድረስም የመጣህበትን ምክንያት ቅድምም አውርተናል። Detail ደግሞ በእሷ ፊት እንድትነግረኝ እፈልጋለሁ። ገብቶሃል አባ? እኔ አሁን ለአንተ ምንም አልጠቅምህም፣ ልክ አይደለሁም? ቅድምም እንደነገርኩ
ዳንዬ አልጠቅምም አትበለኝ።
ለምን መሰለህ እንደዚህ ያልኩህ? ልቦና ፈቅዶ ወይም ደግሞ ትዳር ለመያዝ ወይም ደግሞ አንተ ፈልገህ ፈቅደህ ነው፣ ልክ አይደለም? ትዳር ለመያዝ ያሰብከው።
ልክ ነህ።
ልክ ነኝ። ነገሮችን ደግሞ በአንተ ወይም መጨረስ ትችላለህ። እኔ የምችለውን ነገር ተባብሬሃለሁ።
Wow፣ ምን አለ መሰለህ፣ ያለ እንትን አይደምቅም። ምን አለ ያለ ባለቤቱ አይነድም እሳቱ ይባላል። ማለት እኔ እሷ ደውላልኝ ምናምን በውጭ ብዙ ነገር ጨርሰናል። ግን አንደኛ ለጥንቃቄም ለምንም ገብቷል። እና ስላስደበርኩም ይቅርታ ለመጠየቅ ነው። ብክሱላ ዳንዬ በእውነት በጣም እክሳለሁ እና ከዛ አንጻር ነው አንተ እንድትገባበት ያደረኩት። ገብቷል። ነገ የሆነ ነገር እንኳን ቢፈጠር እንደ ሽምግልና ነህ አንተ፣ ገብቷል። አሁን ወታደር ነች እንግዲህ አሁን ይሄን አሁን እንግዲህ እኔ አላውቅም።
አንዳንድ ነገር
እንግዲህ አዎ ነገ እጄ ቢሰበር እንትን ቢል ምናምን እንግዲህ ዳንዬ ታውቀዋለህ።
እናቴን 16 ዓመት የነበረ ያጣሁት ለእኔ ብቻ ከባድ ነው።
ኧረ ማልቀስ እኮ
አይዞሽ አይዞሽ አይዞሽ
ማለት የኖርበት ነው የስሜት የሚገባውና ለእኔ በጣም ከባድ ነው።
አይዞሽ አይዞሽ።
16 ዓመት በጣም ወታደር ነበሩ።
አዎ። አዎ ወታደር ነበሩና እናቴን ቅድሚያ ያጣኋት።
እሺ።
በድጋሚ ደግሞ ከትንሽ ጊዜ በኋላ ብዙም ሳይቆይ አባቴም አረፈ።
በጦርነት ምክንያት ነው።
አዎ። ይህን ሁሉ የምናደርገው ያው ሀገራችን እንድትኖር ብለን።
እኔ አይዞሽ አይዞሽ
አይዞሽ አይዞሽ። አሁን እሱ አይደለም አይዞሽ ምንም እና አሁን ቤተሰብ የለሽም? አጎት አክስት ምናምን?
ምንም የለኝም እኔ።
አይዞሽ እኔ አለሁ እኔ አለሁ እኔ አይዞሽ
አታልቅሽ።
እኔ አለሁ።
አሁን ማልቀስ አይደለም እኮ ማልቀስ ሳይሆን እናንተ እግዚአብሔር ነው ያገናኛችሁ። ገብቶሻል? ይሄንን ቪዲዮ አድርገው እግዚአብሔር ነው ያገናኛችሁ። እንኪ አይዞሽ፣ ችግር የለውም።
አመሰግናለሁ።
አታልቅሽ የእኔ እናት፣ አይዞሽ አይዞሽ አይዞሽ። እኔ አለሁ ከእንግዲህ እኔ
ቤተሰብ እዚያ ጃን ጠይቀኝ እራሱ አሁን እዚህ ለረፍት ላይ መጣሽው ማን ጋር ነው?
የለኝም እኔ በቃ እንዴ።
አይዞሽ፣ አታልቅሽ አታልቅሽ። እግዚአብሔር የፈቀደው ነው የሚሆነው።
እግዚአብሔር የፈቀደው ነው። አይዞሽ።
ትንሽ ሀገራችሁም እናንተ ያው በጦርነት ላይ ያላችሁት እንግዲህ አይዟችሁ አይዟችሁ።
እኔ ይሄንን መልክሽ አታበላሽ በእናትህ። አይዞሽ አይዞሽ። እኔም ባምባ ነው የሚለኝ በእናትህ እንደዚህ አይነት ነገር አልወድም ዳኒ።
አይዞሽ
አይ እኔ አይዞሽ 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 አይዞሽ።
አይዞሽ።
እናቴም ምን አይነት እናት መሰለችው? በጣም በቃ እኔ አላቅም ብቻ ስለ እናቴ ነግሬ አውርቼ የምጨርሽ አላቅም። እና ይኸውልህ እናቴ ማለት እቺ ነች።
በስመ አብ። ይሄ ወታደር ልብስ አድርጋ ይሄ okay።
No. No.
በጣም እሺ። እዚህ
እቺ ደግሞ እኔ ነኝ።
Okay፣ ልጅ እያለች ነው ይሄ።
አንተ ቁጭ ናቸው ደግሞ በስመ አብ።
በስመ አብ።
አንተ ይመሳሰላል።
በጣም ልጅ ነሽ እኮ እዚህ ጋር እናትሽ በጣም ወጣት ነች። በስንት ዓመቷ ነው ማለት?
Okay ይሄ የእስራኤል
ልጅ ሆና መሰለኝ ወለደችሽ።
አዎ በልጅነቷ ነው።
Okay።
ይሄ የእስራኤል ዩኒፎርም ነው።
አዎ ይሄ ወታደሮች ወታደሮች
አዎ okay አዎ አዎ በጣም
Okay። እሷ ወታደር ሆና አንቺን አቅፋሽ ነው እዚህ ጋር። በጣም የሚገርም። አይዞሽ አይዞሽ።
ልጅነቴ ስለ ወታደር እየሰማሁ ስላደግኩኝ በቃ ማለት ፍቅሩም ነበረ። በዛ ላይ ደግሞ እናቴንም ስላጣኋት በቃ አንዳንዴ ውሳኔ የሆነ ጊዜ ተወስነ የለ ለዛ ነው የገባሁት።
አዎ አዎ።
አይዞሽ አይዞሽ። እቺስ ማን ነች? እቺ አንቺ ነሽ ወይስ ምንድን ነው?
እኔ ነኝ። አዎ።
በስመ አብ ልጅ ሆነሽ ነው ይሄ?
ይሄ ልጅ ሆና ነው አንተ።
በጣም ነው የሚገርመው። ይሄስ ማን ነው? ይሄ ትልቅ ሰውዬ በእውነት አባትሽም ወታደር ነው እንዳልሽኝ።
ይሄ ደግሞ አባቴ ነው።
ይሄ ሙሉ ኮሎኔል ናቸው።
አይዞሽ አይዞሽ። አይ አይ እነሱ እንትን እኮ አይዞሽ አታልቅሽ።
ለእኔ
አይተሃል ግን ዳንዬ ሰው እንደዚህ ለሀገሩ እንደዚህ ሴት ሆኖ እንደዚህ ለብሶ እስራኤልን ሀገር ስትጠብቅ ሌላው የባለፈውን አይተሃል አይደል? ግን
ተው በቃ አሁን እሱ አልፏል፣ እሱ አልፏል፣ እሱ አልፏል። አሁን መገናኘታችሁ ለእናንተ መልካም ነው።
ልዩነት
አሁን አታልቅሽ። ምን መሰለሽ ማልቀስ ሳይሆን ያለውን ነገር እናንተ በግልጽ ተነጋገሩ። እየተደዋወላችሁ ነበር አይደል? አታልቅሽ፣ ኧረ እባክሽ።
ተይ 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 እኔ አይዞሽ አይዞሽ ተይ።
እስራኤል አምላክ ረድቶኛል። ዳንዬ ግን አንተ በጣም ነው የማመሰግነው።
ኧረ ችግር የለውም።
ዳንዬ ያው
ምን አደረኩልሽ?
ባንተ ነው።
ኧረ ይሄ normal ነገር ነው እናቴ።
ፈጣሪ አንተም ሰጠኝ፣ አንተ ደግሞ ሰጠኸኝ።
ፕሮግራም ነው የምሰራው። ምንም ችግር የለም። እናንተ
ምክስ ሁላ አላቅም ዳኒ፣ እውነቴን የምልህ።
አውርታችኋል እንዴ?
ባባው ብዙ እኮ አውርተናል። ብዙ አሁን እንደውም በ15 ቀን ትዳር ምን ተብሏል።
በ15 ቀን ውስጥ ብዙ እውነት?
አዎ ብዙ ነገር ደርሰናል።
ብዙ ነገር አስቤያለሁ።
እኔ አሁን አዲስ እንግዳ ነው እኮ ሆነብኝ እኮ ገብቶሃል አባባሌ? እንግዳ ነው።
ትዳር በቃ እንደዛ ስትል ነው እኔ እንትን ያልኩት።
ታዲያ አሁን ምንድን ነው እኔ ምን ልተባበራችሁ ታዲያ? አሁን አንቺ ምንድን ነው ምን እያላችሁ ነው?
እኔ አሁን ጥሩ ላይ አሁን ጥሩ ሰው እንዳገኘው ምናምን ገብቷል። ለቤተሰቦች እንትን እንድታል ነው። ባለፈው ብዙ ሰው ነው ያዘነልኝ። አንዳንድ የሚያውቁኝም ሰዎች ምናምን ብዙ ሰው አዝኖልኛል እና
አይዞህ አይዞህ፣ እግዚአብሔር መልካም ነው።
መልካም።
እግዚአብሔር መልካም ነው።
አዎ፣ ይሄንን አዎ።
ወደ ትዳር ልትገቡ ነው።
ወደ ትዳር ይሄ አሁን ውትድርና የሚለውን ነገር አላወኩም። እንግዲህ ዳንዬ ትንሽ አዎ።
አይ እሱ ችግር የለውም። የእነሱ ሀገር የታወቀ እኮ ነው።
Okay።
ይሁን ይሁን ይሁን። እስቲ እና ምን አሰብሽ ታዲያ አንቺ አሁን ከእሱ ጋር ለእኔም እስቲ ግልጽ አድርገሽ ንገሪኝ። ምክንያቱም ይሄ ልጅ በእኔ አውቀሽው ነገ ጠዋት የሆነ ነገር ቢደርስበት እኔም ተጠያቂ ነኝ። ልክ አይደለሁ?
አዎ ልክ ነው።
አንቺ ምንድን ነው ታደርጊለት ያሰብሽው?
ነፃነት
አውርታችኋል?
ብዙ ነገር
በደንብ አውርታችኋል?
በደንብ አውርተናል። ግን አሁን ስለ ትዳሩ ምናምን ዳኒ አንተ ጋር ትንሽ የሆነ እንዴት ሰርጉ እንዴት እንደሚሆን ምናምን ቤተሰብ አዎ ቤተሰብ
ወደ ሰርግም
አስቤያለሁኝ። ይሄን ሁሉ አስቤ አቅጄ በነገር ላይ ገና ሳየው በቃ የኔ ስሜት ነው የተሰማኝ ማለት ነው።
አይ
እና ማለት አንዳንዴ የምትፈልገው ሰው እንደዚህ ስታገኘው በቃ እኔ እንጃ አላውቅም።
ትክክል።
ብዙ ነገር አስቤያለሁ። አወራሁት ሁላ አውርተናል እኔ እና እሱ ስለ ሰርጉም ቀን ምናምን ሁሉ ነገር አስተካክያለሁኝ እኔ በራሴ ማለት ነው።
እሺ እሺ
ሁሉ ነገር እኔ የሚደረገውን ነገር ሁሉ አደርጋለሁ።
እንዴ
አዎ
ሁሉንም ነገር
ሰርጉ ወጪ አይ
አዎ እውነት
ተመስገን። አሪፍ ነው፣ አሪፍ ነው። እግዚአብሔር እንግዲህ ያው እግዚአብሔር አይቷል።
አዎ እግዚአብሔር ቤትህን ሲያቃጥል ለበጎ ነው፣ ለመሞቅ ነው፣ ለመሞቅ ነው። እግዚአብሔር ይመስገን በእውነት እኔ በጣም እኔ እንደው ደስታዬ ወደር የለውም። ባለፈው ዳንዬ በጣም ተናድጄ ነበር። አሁን ደግሞ ምን ፈጣሪ እንዴት ነው አይተሃል? ግን እንዴት ሲክስ አንተን ደግሞ እግዚአብሔር ያክብርህ።
ትክክል፣ እውነት ነው። አሜን።
አሁን ያንን ቪዲዮ ባትለቀው አሁን የሁሉ ነገር እንደዚህ በእውነት በጣም ትልቅ ነገር ነው ያደረገው።
አይዞህ እግዚአብሔር የፈቀደው ነው። እግዚአብሔር የፈቀደው እና አሁን አንቺ ምን አሰብሽ? እስቲ አንዳንድ ነገሮች እኔ አሁን በድጋሚ ልጠይቃት በእናትህ።
እሺ
ምን ልታደርጊለት አሰብሽ እስቲ?
ያው አብረን እንድንኖር አሁን እኔ ተመልሼ መሄድ አይቀርም እሄዳለሁኝ።
እሺ
ግን እዛም ሆኜ ማደርጋቸው የምጨርሳቸው ነገሮች አሉ።
እሺ
እሱን ጨርሳለሁኝ። ለእሱ እዚህ የሚደረገውን ቤት፣ መኪና፣ ሁሉ ነገር ያስፈልገዋል። እሱን ነገር ማድረግ እፈልጋለሁ።
ዳኒ እኔ ኧረ በፍጹም
ኧረ እንዳታለቅሽ።
አይዞ አታልቅስ፣ አይዞ።
የደስታ ነው። አይ እኔ እናት
አሁን እኮ ቤተሰብ ሁሉ ነገር ሆነኛል።
እሺ በጣም ነው እንደው እግዚአብሔር እንደው እኔ ምን እንደሆነም አላውቅም። እንደው ዛሬ ቀኑ ራሱ ሻማ
ኧረ አታልቅሽ አሁን። ኧረ ያስለቅስ።
እኔ መጥቻለሁ። አንተም ወደ ህይወቴ
ኧረ አታልቅስ አሁን።
እሺ፣ እሺ። አይ የደስታ ነው፣ የደስታ ነው ዛሬ።
አሁን እኔ ያለሁልህ።
አዎ።
ኧረ አሁን በቃ አሁን ያለው ነገር እኮ ቀላል ነገር ነው። በቃ እናንተ መግባባት ነው የሚጠበቅባችሁ። እግዚአብሔር ደግሞ ለዚህ
አዎ፣ እኔ አሁን ማንም
ዳንዬ አንተም እኮ በእውነት እንደው በጣም እኮ እግዚአብሔር ትልቅ ነገር ይገባሃል። በእውነት እንደው በምን ውለታህን በምን እንደምክስም አላውቅም።
ችግር የለውም። ዋናው እናንተ ሰላም ሆናችሁ ነው። አይዞህ አይደለ እንዴ? ልክ አይደለ?
ልክ ነው ዳኒ።
አዎ። እንግዲህ ያው ለሰርጋችሁ እንግዲህ እኔም እመጣለሁ።
እኔ እንግዲህ በምን እንደምክስህ አላውቅም ዳንዬ፣ እውነቴን ነው።
ኧረ ምንም አልፈልግም። እኔ ምንም የሚያስፈልግ
የምትፈልገው ነገር ካለ በየትኛውም ሰዓት ያው ደውልልኝ።
ንገራት። እኔ እንግዲህ ምን አቅም አለኝ? ያው እንግዲህ ያው አቅም ያው
ከጎንህ ነኝ።
ምንም ችግር የለውም።
በየትኛውም ሰዓት ከጎንህ
እሺ፣ አመሰግናለሁ።
እኔ ከምስጋና ውጪ ምን
መገናኘታችሁ ራሱ ለእኔ ትልቅ ነገር ነው እና
ትልቅ ነገር ይገባዋል በእውነት ዳኒ።
ይገባው በደንብ ዳኒ።
አመሰግናለሁ።
እውነት አንተ ባትኖር እኔ አላገኘውም ጭራሽ ማለት ነው። ጭራሽ አስቤም አላውቅም ማለት በቃ በብዙ ነው የካስከኝ።
ትክክል።
አዎ። ሌላ ምን እላለሁ?
ተመስገን ተመስገን። ሌላ ምን ይባላል? ተመስገን ነው እንጂ።
እናንተ ደግሞ ያው ምንድን ነው መሰላችሁ ያው ተሳስባችሁ ተቻችላችሁ ደግሞ ለመኖር ማድረግ ነው። ያው እንግዲህ አይዞሽ ነገሮች ሁሉ ለመልካም ናቸው።
አዎ። ምን እንዴት እኔ ጥሩ ባል ሆኜ እውነት እውነት በእውነት እንደው
ያው ልክ ዳኒ እኔ የማስበው ከእሱ ጋር ልጅ መውለድ ነው፣ እንወልዳለን።
እንጂ ታዲያ መንታ መንታ ነው እንጂ የምንወልደው።
እንደዛ ነው ያሰብኩት። ልክ ከሆነ ጊዜ በኋላ እኔ እዛ ነገሮች ሲስተካከሉ እሱን ይዤ እሄዳለሁ።
አዎ።
መጀመሪያ ግን ዳንዬ ቃል የሚገባኝ ነገር ቤተሰቦችን የእሱን ቤተሰቦች ማወቅ እፈልጋለሁ።
አይ አንድ በሚገባ ነው እንጂ ማስተዋወቅሽ የኔ እናት። እንዲ ቤተሰብ ጓዳ ጎድጓዳዬን ነው እንጂ ማሳይሽ ገና የኔ እናት።
አዎ፣ አይ አንተም አዎ ግልጽ ሆናችሁ እሷ ቤተሰብ የለኝም ብላለች።
አዎ አዎ።
ገብቷል። አንተ ቤተሰቦችን ማስተዋወቅ ይሻላል እንደዛ።
እሺ ችግር የለውም። ኧረ እኔ ጓዳ ጎድጓዳዬን ነው ማስተዋወቃት እንኳን ቤተሰብ ችግር የለውም።
ያው እንግዲህ ከእሱ ጋር መኖር ነው የምትፈልጊው አይደል?
እኔ በደንብ በደንብ ወልጄ በልጆች መካስ እፈልጋለሁ። እኔም ልክ እንደ እናቶቼ።
አዎ፣ ዛሬ ቀኑ ምንድን ነው? እንደው ሻማ ነው ማበራው ቀን በእውነት ይህ ትልቅ ቀን ነው ለእኔ በእውነት በጣም በጣም ትልቅ ቀን። እኔ ያለሁበትን ስሜት ማንም አላወቀልኝም እና እኔ ይህንን የመሰለ እድል ለእኔ ከባድ ነው።
አይዞህ አይዞህ።
አዎ፣ እመጥቻለሁ ወደ ህይወት።
በቃ እንግዲህ
ጥሩ ባል ሆኜ ለመኖር
ይስተካከላል።
ከእግዚአብሔር ጋር ከዚህ በኋላ ያለውን ነገር ዳኒ አንተ ከጎናችን ትሆናለህ ብዬ አስባለሁ።
ምንም ችግር ችግር የለውም። ስልክሽንም ወስዳለሁኝ እኔ፣ ያው እሱም ስለሚደውልልኝ ያሉትን ነገሮች እናወራለን። አይዟችሁ እንግዲህ በርቱ። እኔም ስላገኘኋችሁ ደስ ብሎኛል።
እግዚአብሔር ያክብርህ ዳኒ። አዎ፣ እግዚአብሔር የመጀመሪያው ልጄን እንደው ክርስትና ለአንተ ብሰጥ ደስ ይለኛል።
ለዚህ ያልመሰለኝ ኧረ
በእናትህ ዳኒ።
ችግር የለውም። እሺ፣ ችግር የለውም። ያው እስቲ እና ያው መልካም ነገር ተመኘሁላችሁ።
እሺ ዳንዬ።
እሺ።
በየትኛውም ሰዓት ደውልልኝ አለሁ፣ ከጎንህ ነኝ ሁልጊዜም።
እደውል።
ዳንዬ በጣም በእውነት እሺ።
ምንም ችግር የለውም። እሺ። በሉ እንግዲህ ያው አልጋበዝኩሽም አንቺንም ቢሮ ማለት ያው እሱ እንደውም በጣም እንትን ብሎ ነው።
ዳኒ። አዎ።
ችግር የለውም፣ እንገናኛለን።
ምንም ችግር የለውም። እሺ እንውጣ፣ ላስወጣችሁ አይደለ?
ነይማ፣ ነይ እማዬ።
አዎ፣ እሺ።